ፊቂህ ክፍል 82። الحمد لله الحمد لله الذي أثنى على الذين أقاموا الصلاة كما أمروا وذم المتكاسلين والمضيعين لها. أشهد أن لا إله إلا الله وأشهد أن سيدنا محمدا عبده ورسوله صلوات الله وسلامه عليه وعلى آله وصحبه. أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶቼ ወንድሞቼ፣ እንደምን አላችሁ? ኢንሻአላህ ሰላት የሁለት ሀገር መብራት የተሰኘው ፕሮግራማችን እንደቀጠለ ነው። እንግዲህ ሰላትን እየሰገድን እያስተካከልን በአላህ ፈቃድ እየመጣን ነው። ሰላትን እንግዲህ እየሰገድን ነው። ከፋቲሓ ቀጥሎ እንግዲህ ሌላ ሱራ ቀርተን ነው ትምህርታችንን ትናንት ያቆም ነው። ዛሬ ደግሞ ኢንሻአላህ ነቢዩ ዓለይሂ ሰላቱ ወሰላም በአምስቱ ወቅት ሶላቶች፣ በዋጅቦቹ ሶላቶች ማለት ነው፣ ምን ምን ቁርአኖችን የትኛውን የሱራ አያ ወይም የትኛውን የቁርአን ምዕራፍ ይቀሩ እንደነበረ ኢንሻአላህ ዛሬ ይዤላችሁ ቀርቤያለሁኝ። መቼም እያንዳንዷ ነጥባችን እያንዳንዷ እንቅስቃሴያችን የነቢዩን ዓለይሂ ሰላቱ ወሰላም ሱና መከተል ስላለብን ማለት ነው። ይሄ ከሰለፎቻችን የተማርነው ያየነው መንገድ ስለሆነ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላምን የሰሯትን እያንዳንዷን ተግባራት እግር በእግር እየተከተሉ ሰሓቦች ይተገብሩ ነበረ። እኛም የእሳቸውን ሱና መከተልና መተግበር ግድ ይለናልና ማለት ነው ኢንሻአላህ። ዛሬ እንግዲህ ፊማ ካነ የቅረኡ ነቢዩ ሰለላሁ ዐለይሂ ወሰለም ፊ ሰለዋት፣ ነቢዩ ዓለይሂ ሰላቱ ወሰላም በሶላቶች በአምስቱ እውቀት ሶላቶች ይቀሯቸው የነበሩ ቂራአቶችን ነው የምናየው። ፋቲሓ እንዳለ ሆኖ እንግዲህ ከፋቲሓ በኋላ በአምስቱ የሶላት ወቅቶች ላይ ሶላቶቹን ሲሰግዱ አዘውትረው ይቀሯቸው የነበሩና በትክክለኛ ሐዲስ የተላለፉትን ኢንሻአላህ ይዤ የምቀርበው። በመጀመሪያ የምናየው እንግዲህ ሶላቱል ፈጅር ነው። የሱብሒ ሶላትን ሲሰግዱ ነቢዩ ዓለይሂ ሰላቱ ወሰላም ይቀሯቸው የነበሩ የቁርአን ምዕራፎች አሉ። ካነ የቅረኡ ፊል ፈጅሪ፣ ፈጅር ሶላት ላይ፣ የጧት የጎህ ሶላት ላይ፣ የሱብሒ ሶላት ላይ ነቢዩ ዓለይሂ ሰላቱ ወሰላም ይቀሩ ነበረ። ሚን 60 ኢላ 100 አያ፣ ከ60 እስከ 100 አንቀጾችን ያነቡ ነበር። ይሄ ቡኻሪና ሙስሊም ላይ የተጠቀሰ ነው። ወተበተ ዐንሁ አነሁ ካነ የቅረኡ ቢጥዋል ልሙፈሰል። እንግዲህ ሙፈሰል የሚባል አለ። እንግዲህ በቁርአን አወቃቀር በቁርአን ከርዝመታቸው ከመካከለኛነታቸውና ከእጥረታቸው የቁርአኖቹ ምዕራፍ አንጻር ቁርአን በዚህ ይከፋፈላል ማለት ነው። ረዣዥም ምዕራፎች አሉ። ርዝመታቸው መካከለኛ ይሆናል ቁርአኖቹ ማለት ነው። አንዳንዶቹ ደግሞ አጫጭር ሱራዎች አሉ ማለት ነው። ሙፈሰል ማለት እንግዲህ አልሙፈሰሉ ሁወ ሱወሩ ልቁርአን ልቀሲረት ለቲ ከሱረ ልፈስሉ በይነሃ ቢልበስመላ። እንግዲህ ሙፈሰል የሚባለው ፈጥኖ የሚለያይ ማለት ነው። በበስመላ በቢስሚላህ ራሕማን ራሒም ፈጥነው ቁርጥ ቁርጥ ልይት ልይት የሚደረጉ የቁርአን አያዎች ሙፈሰል ይባላሉ። የተለየ ማለት ነው። ለምሳሌ አንዱን ሱራ ቀርተን ፈጥኖ ሌላ ሱራ ይመጣል ማለት ነው፣ ያልቃል። እንግዲህ ይሄ በተለይ አንድ ጁዝ ሁለት ጁዝ አካባቢ ላይ አያዎቹ አጫጭር ስለሆነ ቁርአኑ በበስመላ አንዱ ምዕራፍ ከሌላው ምዕራፍ ጋር በቢስሚላህ ራሕማን ራሒም የተለያየ እንዲሆን ተደርጓል ማለት ነው። ይሄ እንግዲህ ያው ሙፈሰል ይባላል ማለት ነው። አልሙፈሰሉ ሁወ ሱወሩል ቁርአን የቁርአን ምዕራፍ ነው። አልቀሲራ አጭር የሆነ፣ التي كثر الفصل بينها بالبسملة በቁርአኖቹ ምዕራፍ መካከል በበስመላ መከፈል የሚበዛበት ማለት ነው። ይህ እንግዲህ ወደ ታችኞቹ ወደ መጨረሻዎቹ ሱራዎች ወደ 30 ጁዝ ወደ 29 28 አካባቢ ላይ ይበዛል ማለት ነው። سمي مفصلا ሙፈሰል የተባለበት ምክንያት لكثرة فواصله ማቆሚያ መለያ በመብዛቱ ምክንያት ነው ሙፈሰል የተባለው ማለት ነው። እንግዲህ ተሕዲድ አድርገዋል ዑለሞቻችን አኢማዎቻችን ማለት ነው። ተሕዲድ ማለት መለያ አድርገዋል። የትኛው ጠዋሊል ሙፈሰል ይባል፣ ሁለተኛው ደግሞ እንደገና አውሳጡል ሙፈሰል የሚባል አለ። የመካከለኛ ርዝመታቸው መካከለኛ የሆነ ቂሷሩል ሙፈሰል የሚባል አከፋፈል አለ ማለት ነው። ኢማሙ ማሊክ طوال المفصل አሉ من سورة الحجرات إلى النازعات አሉ። ከሱረቱል ሑጅራት እስከ ሱረቱ ናዚዓት ድረስ ይሄ طوال المفصل ይባላል አሉ በሳቸው። አውሰጡም መካከለኞቹን ደግሞ ከዓበሰ እስከ ሱረቱ ዱሓ አደረጉ። ከዛ ደግሞ ቂሷሩል ሙፈሰል ወይም በጣም አጫጭሮቹን ደግሞ ከሱረቱ ዱሓ እስከ ሱረቱ ናስ አድርገው ያስቀመጡበት ሁኔታ አለ። ኢማሙ ሻፊዒ ደግሞ طوال المفصل كالحجرات واقتربت والرحمن እነዚህን እንግዲህ ረዣዥም አደረጉ እስከ አራሕማን ድረስ አካባቢ ማለት ነው ከሱረቱል በቀራ ጀምሮ። ወአውሳጡሁ መካከለኛውን ደግሞ ከሸምሲ ወዱሓሃ ወለይሊ ኢዛ የግሻ እነዚህን አደረጉና ቂሷር የሚባሉትን ደግሞ ከልዓስሪ ወቁል ሁወላሁ አሐድ ሱረቱል ኢኽላስንና ሱረቱል ዐስርን ያደረጉበት ሁኔታ አለ። ኢማሙ አሕመድ وذهب الحنابلة إلى أن أول المفصل سورة القاف ሱረቱ ቃፍ ከቃፍ ይጀምራል አሉ። እንግዲህ ሙፈሰል የሚባለው ብለው ያስቀመጡበት ሁኔታ አለና በዚህ አይነት መልኩ እንግዲህ ቁርአንን ከርዝመቷ አንጻር ዑለሞች የሚከፋፍሉበት ሂደት አለና የነቢዩም ዓለይሂ ሰላቱ ወሰላምን የሶላት ቂራአቶች ስንመለከት እንግዲህ በዚህ አይነት መልኩ ነው የሚብራሩት። وثبت عنه أنه كان يقرأ بطوال المفصل እንግዲህ ቅድም ከ60 እስከ 100 አያ ይቀሩ ነበር ስላለን ባለረዣዥም መለያ ከረዥም ቂራአት በኋላ ከሌላው ሱራ ጋር የሚለዩትን ይቀሩ ነበር። ምክንያቱም ከ60 እስከ 100 አያ ማለት ረዥም ሱራ ስለሆነ ማለት ነው። ወሶላሃ ቢልዋቂዓ በሱረቱል ዋቂዓም የሰገዱበት ሁኔታ አለ ማለት ነው። ሱረቱል ፈጅርን ወሶላሃ ቢቃፍ ወልቁርአኒል መጂድ በቃፍም ሰግደዋታል ማለት ነው ሱብሒን። ወቀረአ ሚን ሱረት ጡር ፊ ሐጀቲል ወዳዕ በመሰናበቻው ሐጅ ጊዜ ደግሞ በሱረቱ ጡር ሰግደዋል ማለት ነው። ይሄም ከሳቸው የተያዘ ነው። ወሶላሃ ቢሩም በሱረቱ ሩምም ሰግደዋታል። ወሶላሃ ቢያሲን ያሲንንም በመቅራት ሱብሒ ሶላትን ሰግደዋል ማለት ነው። ይሄን እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። በተቻለ መጠን በምንችለው ከነዚህ ሱራዎች እንኳ የተወሰነ አያ እየሐፈዝን ሰላቱን መስገድ አለብን ማለት ነው። የእሳቸውን ሱና ተግባራዊ ለማድረግ ማለት ነው። ወሶላሃ ቢሳፋት ወሶላ መረተን ፈስተፍተሐ ሱረተል ሙእሚኑን በሱረተል ሙእሚኑን በሱረቱ ሳፋት ሐታ ኢዛ ጃአ ዚክሩ ሙሳ ወሃሩን አኸዘትሁ ሰዕለቱን ፈረከዐ በሱረቱል ሙእሚኑን ጀምረው እየሰገዱ እያለ እንግዲህ ሳል አስቸገራቸው ሙሳን ሃሩን ታሪክ አካባቢ ሲደርሱ ማለት ነው። ቁርአኑ ላይ እዛው ሱረቱል ሙእሚኑን የሙሳና የሃሩን ታሪክ ላይ ሲደርሱ እነዚህ ሁሉ እንግዲህ በሰሒህ ሐዲስ የተዘገቡ ናቸው። ወሰላሃ ቢቂሳሪ ልሙፈሰል ባጫጭሮቹ ሱራዎችም እንደዚሁ ሱብሒን የሰገዱበት ሁኔታ አለ ማለት ነው። ኢዘ ሸምሱ ኩዊረትን መስገዳቸውን በሙስሊም በአቡ ዳውድ በነሰኢ ተዘግቧል። ወሰላሃ መረተን ፊ ሰፈሪ ፈቀረአ ሰፈር ጉዞ ላይ ያሉ እንደዚሁ በሙዓዊዘተይን በቁል አዑዙ ቢረቢል ፈለቅ እና በቁል አዑዙ ቢረቢ ናስ ሱብሒን ሰግደዋል።
ነሰኢ፣ አሕመድ፣ እብን ኹዘይማ፣ ሐኪም የዘገቡት ነው። وصححه على شرط الشيخين ووافقه الذهبي. وصلاها مرة بإذا زلزلت الأرض في الركعتين በሁለቱም ረክዓዎች እንደዚሁም إذا زلزلت الأرض زلزالها ሱረቱል ዘልዘላህን በሁለቱም ረካዓዎች ቀርተው ሱብሒን መስገዳቸውን እንደዚሁ رواه أبو داود በይሐቂ በዘገቡት ሐዲስ መጥቷል ማለት ነው። وكان يصلي يوم الجمعة የየውመል ጁሙዓ ሱብሒን بألف لام ميم تنزيل السجدة في الركعة الأولى በመጀመሪያው ይህን ይቀራሉ ማለት ነው ሱረቱ ሰጅዳን። እንዲሁም وهل أتى على الإنسان في الركعة الثانية በሱረቱል ኢንሳን እንደዚሁ ይህንን ሶላት የሰገዱበት ሁኔታ አለ ማለት ነው። በዚህ ሱራዎች እንግዲህ መስገዳቸውን ቡኻሪ፣ ሙስሊም፣ አቡ ዳውድ፣ ትርሚዚ፣ ነሰኢ እና ኢብኑ ማጂህ ዘግበውታል ማለት ነው። ይሄ በጣም ትልቅ ሱና ነው። የጁሙዓ የሱብሒ ሰላትን ማለት ነው። የውመል ጁሙዓ የሱብሒ ሰላትን በሱረቱ ሰጅዳና በሱረቱል ኢንሳን ነቢዩ ዓለይሂ ሰላቱ ወሰላም ሰግደዋታል ማለት ነው ኢንሻአላህ። ስለዚህ ሱና ሐይ ማድረግ ይጠበቅብናል። ሁለተኛው ሰላት ዙህር ነው። የዙህር ሰላትን ነቢዩ ዓለይሂ ሰላቱ ወሰላም የሰገዱባቸው የቁርአን አያዎች አሉ። كان صلى الله عليه وسلم يطيل الركعة الأولى የመጀመሪያውን የዙህር ሰላት ረክዓን የመጀመሪያውን ረክዓ ያስረዝሙ ነበረ። አቡ ሰዒድን አልኹድሪ ረዲየላሁ አንሁ ሙስሊም፣ ነሰኢና ኢብኑ ማጅህ በዘገቡት ሐዲስ ላይ ምን ይላሉ? كانت صلاة الظهر تقام። የነቢዩ ዓለይሂ ሰላቱ ወሰላምን አሰጋገድ እንግዲህ ሲገልጹ ምን ይላሉ? كانت ነበረች አሉ። صلاة الظهر የዙህር ሶላት تقام ትቆም ነበር አሉ። ነቢዩ ዓለይሂ ሰላቱ ወሰላም ያሰግዱ ነበር አሉ። فيذهب الذاهب إلى البقيع በቂዕ የሚባለው ቦታ ሰውየው ይሄድ ነበር አሉ። ነቢዩ ዓለይሂ ሰላቱ ወሰላም ለዙሁር ሶላት ሐርመው መጀመሪያው ረክዓ ላይ ያለ ማለት ነው። በቂዕ ይሄድ ነበር። በቂዕ ገርደቅ የሚባለው ቦታ ላይ በአሁን ሰዓት ላይ የመቃብር ቦታ ነው። ብዙ ሰሓቦች የተቀበሩበት ቦታ ነው። መዲና አካባቢ እንግዲህ ከሚጎበኙ ቦታዎች ውስጥ አንዱ ነው ይሄ ቦታ በአሁን ሰዓት። በዚያን ጊዜ እንግዲህ ከመስጂዱ ትንሽ ወጣና ራቅ ያለ ቦታ ነበረ። ፈየቅዲ ሐጀተሁ አንድ ሰው እዚያ ሂዶ ይጸዳዳ ነበረ። ሐጃውን ፈጽሞ ثم يأتي أهله ወደ ቤቱም ሂዶ መጥቶ ማለት ነው። ከዚያ ተመልሶ በመስጂዱ አካባቢ ያው ሰፈር ስላለ መኖሪያ ስላለ ወደ ቤቱ ይሄዳል። ፈየተወደኡ ቤቱ ሂዶ ውዱእ አድርጎ ወዩድሪኩ ነቢይ ሰለላሁ ዐለይሂ ወሰለም ፊ ረክዓት ልኡላ ሚማ ዩጢሉሃ ነቢዩ ዓለይሂ ሰላቱ ወሰላም ረክዓውን ከማስረዘማቸው የተነሳ ሰውየው ይሄን ሁሉ ፈጽሞ እዚሁ አንደኛው ረክዓ ላይ ያገኛቸው ነበር አሉ አቡ ሰዒድን ኹድሪ። ሽንት ወጥቶ ቤቱ ተመልሶ ውዱእ አድርጎ ነቢዩን እዚያው ሰለላሁ ዐለይሂ ወሰለም እዚያው አንደኛው ረክዓ ላይ ይደርስባቸው ነበር ይላሉ። አላሁ አክበር። እስኪ የእኛን ሶላት እናስብ። ወላሂ ሩኩዕ የለን፣ ስጁድ የለን፣ ቅያም የለን። አላሁ አክበር። አላህ ይዘንልን ወላሂ። ስለዚህ የዙህርን የመጀመሪያውን ረክዓ በተለይ ማስረዘም ይወደዳል ማለት ነው። ወዐንሁ ሰለላሁ ዐለይሂ ወሰለም ቃል አቡ ሰዒድ አሁንም ምን ይላሉ? ኩና ነሕዚሩ ቅያመ ረሱሊላሂ ሰለላሁ ዐለይሂ ወሰለም ፊ ዙህሪ ወልዐስር። ከዚህ በፊት እንግዲህ ይህን ትምህርት አቅርቤላችኋለሁኝ። ምን ይላሉ? የዙህርና የዐስር ቅያማቸውን እንለካው ነበር አለ። ፈሐዘርና ቅያመሁ ለካ ነው አለ ፊ ረክዓተይን ልኦለይን ሚነ ዙህር የመጀመሪያዎቹን ሁለት የዙህር የመጀመሪያዎቹን ሁለት ረክዓ ለካናቸው አለ። ግምታቸውን ሲያስቀምጥ ቀደረ ቂራአቲ አሊፍ ላም ሚም ተንዚል አሰጅዳ። ይቺ እንግዲህ ሱረቱ ሰጅዳ 30 አንቀጽ ናት። 30 አንቀጽ የሚያስቀራ ቀድር ይቆሙ ነበረ ቅያማቸው ላይ ማለት ነው። የመጀመሪያዎቹን ሁለት ረክዓዎች። ወሐዘርና ቅያመሁ ፊል ኡኽረየይኒ ቀድረ ኒስፊ ዛሊክ። እንደዚሁ ደግሞ የመጨረሻዎቹን ሁለቶቹን የዙህርን እንደዚሁ አሁንም ስንገምታቸው ከዚህ ከመጀመሪያው ግማሽ ማለትም 15 አንቀጽ የሚያስቀራ ይሆን ነበር አለ። وحصرنا قيامه في الركعتين الأولين من العصر የዐስር የመጀመሪያ ሁለተኛዎቹን ሁለቱን ረክዓ እንደዚሁ ስንገምታቸው على قدر قيامه في الأخريين من الظهر የዙሁር የመጨረሻ ሁለቱን ረክዓዎች ያክል ነበር። ያ ማለት ምን ማለት ነው? በተዘዋዋሪ መንገድ 15 አንቀጽ የሚያስቀራ ቀድር ይሆን ነበር አለ። የዐስር የመጀመሪያ ሁለት ረክዓዎች ማለት ነው። وفي الأخريين من العصر የዐስር የመጨረሻዎቹ ሁለቱ ደግሞ على نصف من ذلك የዚህን ግማሽ ማለትም የመጀመሪያውን የዐስርን የመጀመሪያውን ሁለት ረክዓዎች ግማሽ ይሆን ነበረ። የመጨረሻው የዐስር ሁለት ረክዓዎች ማለት ነው። ያም ማለት ወደ 7 8 አንቀጽ የሚያስቀራ ማለት ነው። وفي رواية 30 آية بدلا من قوله ألف لام ميم تنزيل السجدة። አሊፍ ላም ሚም ተንዚል ያው እንዳልነው 30 አንቀጽ ስለሆነ ማለት ነው። وكان يقرأ والسماء والطارق والسماء ذات البروج والليل إذا يغشى ونحوها በእነዚህ አያዎች ሁሉ ዙህርን ያሰግዱ ነበር ማለት ነው። وقرأ إذا السماء انشقت ونحوها ይሄንንም ይቀሩ ነበረ። በማን ሰላት? በዙህር ሰላት ላይ ማለት ነው። وكان أحيانا يقرأ في الأخريين على النصف من الأولين قدر 15 آية أحيانا። እንግዲህ وكان أحيانا አንዳንዴ ይቀሩ ነበረ በመጨረሻዎቹ የመጀመሪያውን ግማሽ ማለት ነው። ያም ማለት 15 ያልነው ማለት ነው። وأحيانا يقتصر على قراءة الفاتحة አንዳንዴ ፋቲሐን ብቻ ቀርተው ራሱ ያሰግዱን ነበር አለ። እና ኢንሻአላህ ነቢዩ ዓለይሂ ሰላቱ ወሰላም ሶላት አሰጋገድ ይህን ይመስላል። የዐስር ሶላታቸውን እስኪ ደግሞ كان يطيل في الأولى ما لا يطيل في الثانية በዐስር ሶላትም እንደዚሁ በሁለተኛው የማያስረዝሙትን በአንደኛው ላይ ራሱ በደንብ አድርገው በአንደኛው ረክዓ ያስረዝሙ ነበር ይላሉ። وكان يقرأ في كل منهما قدر 15 آية እንደዚሁም ደግሞ በሁሉም 15 አንቀጽ በሚያስቀራ ቀድር ቅያም ያደርጉ ነበር። وكان يجعل الأخيرتين على النصف من ذلك የመጨረሻዎቹን ደግሞ የመጀመሪያውን ግማሽ አድርገው ይቀሩ ነበር ማለት ነው። وقرأ فيهما በዐስር ሶላት ላይ የሚቀሯቸው ቁርአኖች ማለት ነው። وقرأ فيهما በእነርሱም ይቀሩ ነበር አሉ። በዚህ በዐስር ሶላት ላይ ማለት ነው። بالسور التي በእነማን በእነዚያ ምዕራፎች قرأ بها في الظهر በዙህር ሶላት በሚቀሯቸው ቂራአቶች ቁርአኖች ምዕራፎች ይቀሩ ነበር ብለው ነቢዩ ዓለይሂ ሰላቱ ወሰላም ሶላታቸው ዐስር ላይ ምን እንደሚመስል ሰሓቦች ይገልጻሉ ማለት ነው። እንግዲህ ዙህር ላይ እነ ሱረቱ ሰጅዳ እንደሚቀሩ በእነርሱ ልክ ይቀሩ እንደነበረ ትምህርቱ ቀርቧል። እነ ሱረቱ ጣሪቅ፣ እነ ሱረቱል ቡሩጅ፣ እነ ሱረቱ ለይል ሌሎቹም እንደሚቀሩ እንትን ብለናልና ዐስርም ላይ ያው ይሄንን ይቀሩ እንደነበረ ነው። رابعا አራተኛዋን ሰላት እስኪ እኔ ደግሞ صلاة المغرب በመግሪብ ሰላት ላይ كان يقرأ في المغرب بقصار المفصل በቡኻሪ በአቡ ዳውድና በነሰኢ በመጣ ዘገባ ነቢዩ ዓለይሂ ሰላቱ ወሰላም መግሪብ ላይ አጠር አጠር ያሉ ምዕራፎችን ያነቡ ነበር። وقرأ فيها بالطور በሱረቱ ጡርም እንደዚሁ አሰግደዋል። وقرأ بالمرسلات وقرأ بها في آخر صلاة صلاها እንግዲህ በሱረቱል ሙርሰላትም እንደዚሁ መግሪብ ላይ ያሰግደዋል። قرأ بها ይችን ሱረቱል ሙርሰላትን ደግሞ የቀሩት في آخر صلاة صلاها በመጨረሻ በሰገዱት ሰላት ላይ ነው ይህን የቀሩት ራሱ። الله أكبر። وقرأ فيها بالأعراف ይሄ ደግሞ طوال المفصل ነው፣ ረዥም ምዕራፍ ከሚባለው ነው። እንግዲህ ሱረቱል አዕራፍንም ቀርተዋል በመግሪብ ሰላት ላይ ማለት ነው። فرقها في الركعتين በሁለቱ ረካዓዎች ላይ ቆራርጠው ማለት ነው። ሱረቱል አዕራፍን አሰግደዋል። وقرأ بالأنفال في الركعتين በሁለቱ የመግሪብ ረካዓዎች ላይ እንደዚሁ ሱረቱል አንፋልን ቀርተዋል። وقرأ بالتين والزيتون በሱረቱ ቲንም እንደዚሁ መግሪብን አሰግደዋል ማለት ነው።
አምስተኛ ሶላታቸውን እንግዲህ የምናየው ሶላቱል ዒሻ ነው። كان يقرأ في الأوليين من وسط المفصل። በመጀመሪያዎቹ የዒሻ ሰላት ውስጥ እንግዲህ ሙፈሰሎችን፣ ረዣዥም መካከለኛ ርዝመት ያላቸውን የቁርአን ምዕራፎችን አንብበዋል። وقرأ بالشمس وضحاها وأشباهها من السور፣ እሷን የመሳሰሉ والشمس وضحاها ን የመሳሰሉ ምዕራፎችን በዒሻ ሰላት ላይ አንብበዋል ማለት ነው። وقرأ بإذا السماء انشقت وقرأ في سفر بالتين والزيتون። በእነዚህ የቁርአን አያዎች ሁሉ አሰግደዋል ማለት ነው። በሱረቱ ቲን ሰፈር ላይ አሰግደዋል። وقال لمعاذ፣ ለሙዓዝ ሲመክሩ ምን አሉት? إذا أممت الناس፣ ሰዎችን ስትመራ አሉት። እንግዲህ ሙዓዝ ኢማም ሆነው እያሰገዱ በነበረበት ጊዜ እንግዲህ ሰጋጆች ለነቢዩ ዓለይሂ ሰላቱ ወሰላም ሙዓዝ ረዣዥም ሱራ እየቀራ ሶላት ላይ እያነበበ ፈተነን ብለው ስሞታ አቅርበው ስለነበረ أتكون فتانا ሁሉ ብለው ገሰጿቸው ማለት ነው። ሙዓዝን ረዲየላሁ ፈታኝ ትሆናለህ እንዲ አንተ ሙዓዝ ብለው ከመከሩ በኋላ ምን አሏቸው? إذا أممت الناس፣ ሰዎችን ስትመራ አሉት በሶላት፣ فاقرأ بالشمس وضحاها وسبح اسم ربك الأعلى واقرأ باسم ربك والليل إذا يغشى። በእነዚህ ሰዎችን ስትመራ እነዚህን ምዕራፎች አንብብ ብለው ኢሻ ሶላት ላይ ማለት ነው። ወቀሳውም የመጣው በዚህ ሶላት ስለነበረ እነዚህ እንዲቀራ ጥቆማ ስለሰጡ እነዚህን መቅራት ሱና ነው ማለት ነው። ሌላው የመጨረሻ እንግዲህ ከአምስቱ ወቅት ሶላቶች በተጨማሪ ሌላ የምንጨምረው ሳምንታዊው የጅሙዓ ሶላት አለ። በዚህ ሶላት ላይ ነቢዩ ዓለይሂ ሰላቱ ወሰላም ይቀሩ የነበሩት ሱራ እንግዲህ كان يقرأ في صلاة الجمعة بسورتي الجمعة والمنافقون፣ እነዚህን የቁርአን አያዎች ያነቡ ነበረ ነቢዩ ዓለይሂ ሰላቱ ወሰላም። ሱረቱል ጁሙዓንና ሱረቱል ሙናፊቁን ይቀሯቸው ነበረ በጅሙዓ ሶላት ላይ። እንደዚሁም ደግሞ سبح اسم ربك الأعلى ንና هل أتاك حديث الغاشية ን ይቀሩ ነበር ማለት ነው። እንግዲህ ብዙ ጊዜ ያጋጥመናል። በየመስጂዱ ስንሄድ ብዙ ሰዎች ለምን እነዚህን ምዕራፎች ኢማሞች ጅሙዓ ቀን ያነባሉ የሚል ጥያቄ ሊነሳ ይችላል። ከነቢዩ ስለተገኘ ነው። ነቢዩ ዓለይሂ ሰላቱ ወሰላም በጅሙዓ ቀን እንግዲህ አዘውትረው ሱረቱል አዕላንና ሱረቱል ጋሺያን ይቀሯቸው እንደነበረ በሐዲስ መጥቷል። ሙስሊም፣ አቡ ዳውድ፣ ቲርሚዚ ዘግበውታል ማለት ነው። ከዚሁ ጋር ተያይዞ እንግዲህ ለመጨረሻ ኢንሻአላህ በሰባተኛነት የምሰጣችሁ ትምህርት ሶላቱል ዒደይን ነው። በሁለቱ ሶላቶች፣ የዒድ ሶላቶች ነቢዩ ዓለይሂ ሰላቱ ወሰላም የቀሯቸው የቁርአን ምዕራፎች ናቸው። እንደ ጅሙዓው እንደተለመደው ሱረቱል አዕላ እና ሱረቱል ጋሺያ አለ። በመጀመሪያው ላይ ያው ሰቢሒን ይቀራሉ። በሁለተኛው ላይ ደግሞ هل أتاك في الثانية፣ ሁለተኛው ላይ እንደዚሁ ይህን ይቀሩ እንደነበረ መረጃ መጥቷል ማለት ነው። ከዚሁ ጋር ተያይዞ የዒድ ሶላት ላይ በዒደል ፊጥርና በዒደል አድሓ ማለት ነው። وأحيانا አንዳንዴ قرأ ق والقرآن المجيد ይህንን ይቀሩ ነበረ። ቃፍን ነቢዩ ዓለይሂ ሰላቱ ወሰላም የዒድ ሶላት ላይ ቀርተዋል በአንደኛው። በሁለተኛው ደግሞ واقتربت الساعة የሚለውን የቁርአን አያ ቀርተዋል ማለት ነው። اقتربت الساعة وانشق القمر የሚለውን ማለት ነው። ይህም እንግዲህ ያው ሱረቱል ቀመር ማለት ነው። ይህንን ነቢዩ ዓለይሂ ሰላቱ ወሰላም እንደዚሁ አሕያናን አልፎ አልፎ በዒድ ሰላቶች ላይ እነዚህንም ሱራዎች እነዚህንም ምዕራፎች ያነቡ ነበር ማለት ነው። ነሰኢ፣ ትርሚዚ የዘገቡት ነው። وقال صحيح ويشهد له حديث أبي هريرة፣ የአቡ ሁረይራ ሐዲስ እንደዚሁ ያጠናክረዋል ማለት ነው። በአጠቃላይ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በእነዚህ ሶላቶች ይቀሯቸው የነበሩ የቁርአን ምዕራፎች ይህን ይመስላል ማለት ነው። ስለዚህ ነው ሙሉ በሙሉ ረዣዥሞቹን ባናሐፍዝ እንኳ ነቢዩ ዓለይሂ ሰላቱ ወሰላም ይሰግዱበት በነበረው ሶላት ይቀሯቸው የነበሩ ምዕራፎችን የተወሰነ የተወሰነ ምዕራፍን እንኳ ከረዣዥሙ፣ ከመካከለኛዎቹ፣ አጫጭሮቹ ሙሉ በሙሉ ተግባራዊ ማድረግ ግድ ነው ማለት ነው። ጽፈን ይዘን ሱብሒ ላይ ምን ምን ይቀሩ ነበር፣ ዙህር ላይ ምን፣ ዓስር ላይ፣ ዒሻ ላይ፣ መግሪብ ላይ በደንብ ጽፈን ለይተን ሁሌም ግድግዳችን ላይ መለጠፍ አለብን፣ እንድናስታውሰው ማስታወሻችን ላይ መያዝ አለብን። ቢቻል ውስጣችን ማሐፈዝ አለብን። ረዣዥሞቹንም ማሐፈዝ አለብን። በደንብ ለእኛም ለሒፍዝ ጥሩ ስለሆነ ማለት ነው። በዒድ ሰላት በምን አያዎች በምን ምዕራፎች ይሰግዱ እንደነበረ እንደ ሙስሊም ማወቅ ይገባናል ማለት ነው። ይሄ ነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። ይሄንን ነው ማወቅ ያለብን፣ ትልቅ ሱና ስለሆነ ማለት ነው። አላህ ስብሓነሁ ወተዓላ ስራዎቻችንን ይቀበለን። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።